ትልልቆቹ ብዙ ደጋፊ ያላቸው ክለቦች ላይ የበለጠ ማተኮራችን የሚጠበቅም ቢሆን ግን ዌስትሃም ዩናይትድ በጣም የሚገርም የዝውውር ጊዜ ነው እያሳለፈ ያለው። የአሰልጣኝ ለውጥ አድርጓል። በ2022/23 የውድድር ዘመን የኮንፈረንስ ሊግ አሸናፊ ያደረጉትና ከ47 ዓመት በኋላ ዌስትሃምን ከዋንጫ ጋር ያገናኙት አሰልጣኝ ዴቪድ ሞይስ ከክለቡ ለቀዋል። ነገር ግን በሳቸው ፈንታ በፕሪምየር ሊግም አንድ በጣም ጥሩ የውድድር ዘመን ያሳለፉት ዩሊያን ሎፔቴጊን፣ ዋንጫ የማሸነፍ ታሪክ ያላቸውን፣ ያልተሳካም ቢሆን የሪያል ማድሪድን የማሰልጠን ታሪክ ያላቸውን፣ የስፔን ብሔራዊ ቡድንን ያሰለጠኑትን፣ ፖርቶን ከዛ በፊት አሰልጥነው የሚያውቁትን፣ ከሴቪያ ጋር በ2019/20 ዩሮፓ ሊግን ድል ያደረጉትን ዩሊያን ሎፔቴጊን መቅጠር ችሏል ማለት ነው። እንደ ትልቅ upgrade የሚወሰድ ነው። በጣም ጥሩ አሰልጣኝ ናቸው ዩሊያን ሎፔቴጊ። ሙሉ ለሙሉ ክራይፊስታ ናቸው ማለት አይቻልም፣ ግን ዮሃን ክራይፍ የባርሴሎና አሰልጣኝ በነበረበት ጊዜ በዚያው በባርሰሎና የነበሩና በክራይፍ ትልቅ በጎ ተጽዕኖ አርፏል የሚሉ አሰልጣኝ ናቸው። ስለዚህ እሳቸውን አምጥቷል። ግን ደግሞ በተጫዋቾች ዝውውርም ላይ በጣም ነቃ ብሎ እየተሳተፈ ያለ ነው። በብራዚል እግር ኳስ ውስጥ ትልቅ ተስፋ የተጣለበትን የ18 ዓመቱን ሉዊስ ጊሌርም የሚባልን ተጫዋች ከፓልሜራሽ አምጥተዋል። ከ50 ሚሊዮን ፓውንድ ባላነሰ የዝውውር ሂሳብ ማክሲሚሊያን ኪልማንን ከወልቭስ አስፈርመዋል። የወልቭስ አምበል ነበር። ክራሴንሲዮ ሱመርቪል የሊድስ ዩናይትድ አስደናቂ ተጫዋች ነው። በአርኔ ስሎት ፋይኖርድ ውስጥ ድንቅ ነበር። እሱን አስፈርመዋል። ኒክለስ ፉልክሩግን ከቦሩሲያ ዶርትሙንድ አምጥተዋል። ቬስ ፎደሪንጋም የሚባል ግብ ጠባቂን ከሼፊልድ ዩናይትድ ገዝተዋል። ጊዶ ሮድሪጌስን ከሪያል ቤቲስ አምጥተዋል። የአርጀንቲና ብሔራዊ ቡድን ተጫዋች፣ የዓለም ዋንጫ አሸናፊ የነበረው፣ የአርጀንቲና ስብስብ ውስጥ የነበረ ተጫዋች ነው። እሱን በነጻ አግኝተዋል። ዦን ክሌር ቶዲቦን ከኒስ አስፈርመዋል። በማንቸስተር ዩናይትድ፣ በዩቬንቱስ እና በሌሎች ትልልቅ የአውሮፓ ክለቦች ሲፈለግ የነበረ ተከላካይ ለፈረንሳይ ብሔራዊ ቡድን በቅርብ ጊዜ ተጠርቶ የሚያውቅን ተጫዋች አምጥተዋል። የሚገርም ነው። ክለቦች በዚህኛው የዝውውር ጊዜ እንደምናስተውለው ከሌላውም ወቅት በተለይ እንግሊዝ ክለቦች በቅርብ ጊዜ ኤቨርተን ላይ እና ኖቲንግሃም ፎረስት ላይ በተጣለው ቅጣት የተነሳ ኃላፊነት ባለው ስሜት፣ ተወደውም ባይሆን በግድ ኃላፊነት በተሞላበት ስሜት ነው የዝውውር ገበያውን approach እያደረጉ ያሉት። ዌስትሃም ከዚህ ወጣ ያለ ነው። አሁን ትልልቆቹን ስድስት ክለቦች ካያችሁ ብዙ ተጫዋቾች አላስፈረሙም። ለምሳሌ ሊቨርፑል ምንም ተጫዋች አላመጣም። አርሰናል አንድ ተጫዋች ነው ያመጣው፣ ሪካርዶ ካላፊዮሪን። መጨረሻ ላይሆን ይችላል፣ ገና ተጨማሪ ቀናት ስላሉ ተጨማሪ ዝውውሮች ማየታችን አይቀርም። ግን አርሰናል አንድ ተጫዋች ነው ያመጣው። ሲቲ አንድ ተጫዋች ነው ያመጣው፣ ሳቪኞን። ማንቸስተር ዩናይትድ ነው ከግዙፎቹ ክለቦች ገበያ ውስጥ በስፋት እየተሳተፈ ያለው፣ ወደ አራት ተጫዋቾች ገደማ አምጥቷል። የሁለቱ ተጫዋቾች ዝውውር ይፋ መደረግ ነው የሚቀረው። ቶተንሃም በቀደም ዶሚኒክ ሶላንከን አስፈርሟል። በቃ ትልቅ ዝውውር ነው እሱ፣ ግን በቁጥር ያን ያህል በርካታ ተጫዋቾችን አምጥቷል ማለት አይቻልም። አርቺ ግሬ የሚባል ወጣት ተጫዋችም እንደዚሁ አምጥቷል። ቼልሲ ነው ለየት የሚለው ከትልልቆቹ ክለቦች፣ ብዙ የተጫዋች turnover ያለበት ነው። ብዙ ተጫዋቾች ይመጣሉ፣ ብዙ ተጫዋቾች ይለቃሉ። ከዛ በስተቀር ግን በአብዛኛው አሁንም ከሌሎች አውሮፓ ሊጎች አንጻር ሲታይ ከፍ ያለ ኢንቨስትመንት ያለበት ሊግ፣ ለተጫዋቾች ብዙ ገንዘብ ለዝውውር የወጣበት ሊግም ቢሆን ከወትሮው ግን ከልማዱ ግን ካየነው የእንግሊዝ ፕሪምየር ሊግ በዚህ በ Profit and Sustainability Regulation PSR በሚባለው ምክንያት ክለቦች አሁን ተጨባጭ የነጥብ ቅነሳ ስጋት አለባቸው። ኖቲንግሃም ፎረስት እና ኤቨርተን ባለፈው የውድድር ዘመን በፕሪምየር ሊግ የቆዩበት ምክንያት ይሄ የነጥብ ቅጣትም ጭምር ተጥሎባቸው አዳዲስ ወደ ፕሪምየር ሊግ መጥተው የነበሩት ሶስቱም ክለቦች በድጋሚ ወርደዋል። ትልቅ ፉክክር መስጠት ባለመቻላቸው የተነሳ ማለት ነው። በዛ ምክንያት ነው የተረፉት እንጂ ሊወርዱ ሁሉ ይችሉ ነበር። በዚህች ምክንያት ክለቦች አሁን የበለጠ ጥንቃቄ ወስደው ነው ተጫዋቾች እያስፈረሙ ያሉት። ዌስትሃም ግን ከዚህ ሁሉ ለየት ይላል። አንደኛ ከመጀመሪያ አሰላለፉ ያጡት ትልቅ ተጫዋች የለም። አሁን ባለፈው ክረምት ዴክለን ራይስን የመሰለ ትልቅ ተጫዋች በትልቅ የዝውውር ሂሳብ ወደ አርሰናል ልከውታል። በዚህኛው ክረምት ግን ዴቪድ ሞይስ የዌስትሃም አሰልጣኝ በነበሩበት ጊዜ በተደጋጋሚ የተጠቀሙበት ተጫዋች አንድ ተጫዋች ብቻ ነው የለቀቀው፣ ሳይድ ቤን ራህማ ብቻ። እሱም ባለፈው ጥር የተጫዋቾች የዝውውር ወቅት በውሰት ወደ ሊዮን ሄዶ ስለነበር አሁን በዚህ ክረምት ብቻ የለቀቀ ተጫዋች አይደለም። ሌሎቹ ቡድን ውስጥ አሉ ወሳኝ ተጫዋቾች የሚባሉ ሞሐመድ ኩዱስ፣ ጄምስ ዋርድ ፕራውስ፣ ጃሬድ ቦዌን፣ ቶማስ ሱቼክ፣ ሉካስ ፓኬታ አይነቶቹ ተጫዋቾች አሁንም ስብስብ ውስጥ አሉ። ሌሎችም ተጫዋቾች ቡድን ውስጥ አሉ። ያጡት ትልቅ ተጫዋች የለም። ያው ሉካስ ፓኬታ በሚቀጥለው የውድድር ዘመን ይጫወታሉ የሚለው ጉዳይ እስካሁን ድረስ ያልጠራም ቢሆን እንደሚታወቀው ያው ሊጀምር ነው አሁን እንኳን፣ ግን ከዚህ ከውርርድ ጋር በተገናኘ በእንግሊዝ እግር ኳስ ማህበር ክትትል ውስጥ እንዳለ ይታወቃል። ጥፋተኛ ሆኖ የሚገኝ ከሆነም ሳንድሮ ቶናሊ ላይ ከተጣለው ቅጣት ጭምር የበረታ የቅጣት ምት ሊደርስበት ይችላል። ባለፈው ክረምት ከማንቸስተር ሲቲ ጋር እየተደራደረ ዝውውሩም ሊፈጸም ተቃርቦ ነበር። በዚህኛውም ክረምት አንዳንድ ዘገባዎች በድጋሚ ተጫዋቹ ቅጣት የማይጣልበት ከሆነ ጓርዲዮላ በጣም የሚያደንቀው ተጫዋች ስለሆነ ወደ ኤቲሃድ ሊሄድ ይችላል የሚሉ ዘገባዎችን ስንሰማ ነበር። ስለዚህ ተጫዋች አላጡም እስካሁን ድረስ ባለው ሁኔታ። ቶም ስቴትሰን የሚባሉ ከዚህ በፊት በባየር ሌቨርኩሰን ዳይሬክተር የነበሩ አዲስ የስፖርት ዳይሬክተር አምጥቶ ከፍ ያለ ስልጣን ሰጥቷቸዋል፣ autonomy ሰጥቷቸው ብዙዎቹን ዝውውሮች እየፈጸሙ ያሉት በመሪነት እሳቸው ናቸው። ትልልቅ risk ኦችንም በዝውውር ገበያው ላይ እንዲወስዱ የክለቡ ባለቤቶች አበረታተዋቸዋል ይባላል። ጊዶ ሮድሪጌስ አሁን በጣም ጥሩ ዝውውር ነው። የዴክላን ራይስን መልቀቅ ተከትሎ ኤድሰን አልቫሬዝን አምጥተዋል እዛው ቦታ ላይ፣ ግን በኮፓ አሜሪካ ለሜክሲኮ ሲጫወት ተጎድቷል እና በጣም ከፍ ያለ ልምድ ያለው፣ ለአርጀንቲና ብሔራዊ ቡድን ብዙ የተጫወተ ተጫዋችን ያመጡት፣ ብዙ የሚደነቀውን ማክስ ኪልማንን ከወልቭስ ቅድም እንደጠቀስኩት አምጥተዋል። ከግብ ጠባቂነት ስፍራ ላይ ለምሳሌ ዌስ ፎደሪንጋም የሚባልን ግብ ጠባቂ ያመጡ ስል እዚሁ ስብስብ ውስጥ ሉካስ ፋቢያንስኪ እና አልቫሮ አሪዮላ እያሏቸው ሶስተኛ ግብ ጠባቂ አድርገው ያመጡት ማለት ነው። እንግዲህ ባለፈው የውድድር ዘመን ሼፈልድ ዩናይትድ ከፕሪምየር ሊግ ሲወርድ ብቸኛው ጥሩ season ያሳለፈ ተጫዋች ተብሎ የሚጠቀስ ነው። የበለጠ ለአማራጭ የመጣ ብዙ የሚሰለፍ ተጫዋች አይደለም። እዚህ ላይ ያልጠቀስኩት ተጫዋች የአሮን ዋን ቢሳካ ዝውውር ነው። ከማንቸስተር ዩናይትድ አሮን ዋን ቢሳካን ጨምረዋል በግራ ተከላካይነት ስፍራ። እስካሁን ድረስ ድርድሩ ብዙ ርቀት ያልገፋም ባይሆን በሞናኮ ባለፉት ጥቂት ዓመታት በጣም ጥሩ ሲጫወት የነበረውን ብራዚላዊውን ካዮ ኤንሪክን የማምጣት ፍላጎት አላቸው። ዦን ክሌር ቶዲቦ የቀድሞ የባርሴሎና ተጫዋች ነው። ባርሳ ውስጥ ያልተሳካለት ተጫዋች ይሁን እንጂ በቅርብ ጊዜ ከዩቬንቱስ ጋር ሲደራደር ነበር። ባለፈው ክረምት ማንቸስተር ዩናይትድ ሃሪ ማጓየርን ቢለቅ ኖሮ ሊያስፈርማቸው ከፈለጋቸው ተጫዋቾች መካከል አንደኛው ነበር። ይህንን ተጫዋች ራሳቸው የስፖርት ዳይሬክተሩ ቶም ስቴርትን ወደ ኒስ ተጉዘው ነው ራሳቸው ድርድሩን ያቀላጠፉት። የውል ማፍረሻውን 40 ሚሊዮን ዩሮም ከፍለው ነው ተጫዋቹን ያመጡት። ከፊት ያለው አማራጭ ደግሞ የሚያስገርም ነው። ዌስትሃም ዩናይትድ ያለው አማራጭ ሉዊስ ጊየልም የሚባለው ቅድም የጠቀስኩት የ18 ዓመቱ ብራዚላዊ ተጫዋች የእንግሊዝን እግር ኳስ የሚላመድበት ጊዜ የሚያስፈልገው ቢሆንም በቀጥታ ከብራዚል ወደ ፕሪምየር ሊግ መምጣት የ adaptation ጊዜ እንዲኖር ያስገድድ ይሆናል። ግን እዛ በነበረበት ጊዜ አሁን ወደ ሪያል ማድሪድ ከተዘዋወረው ኤንድሪክ እና ከኤስቴቫኦ ከሚባለው ሌላኛው ብዙ ተስፋ ከሚጣልበት ተጫዋች ጋር በጣም ከፍ ያለ ግምት የሚሰጣቸው ተጫዋቾች የነበሩ ናቸው። ይህንን አምጥተውታል። ክራይሰንዶ ሰመርቪል በተጠናቀቀው የውድድር ዘመን የቻምፒየንሺፕ የ playoff ፍጻሜ ድረስ እስኪጓዝ ድረስ ሊድስ ትልቅ ድርሻ የነበረው በእድሜው 22 ዓመት ብቻ የሆነ የክንፍ ተጫዋች ነው። ይህንኑ ተጫዋች ነው እንግዲህ በአሰልጣኝ አርኔ ስሎት develop ያደረጉት ተጫዋች፣ ማጎልበት እንደሚችሉ ያሳዩበት ተጫዋች ተደርጎ የሚታይ ነው። ሰመርቪልን አምጥተዋል። ፉልክሩግ በተጠናቀቀው የውድድር ዘመን ከቦሩሲያ ዶርትሙንድም ከጀርመን ብሔራዊ ቡድንም ጋር የተዋጣለት ጊዜ የነበረው፣ ከዛ ከአንድ ዓመት አስቀድሞ ደግሞ ከቬርደር ብሬመን ጋር ሆኖ የቡንደስሊጋው ከፍተኛ ጎል አስቆጣሪ የነበረ ነው። በጣምራ ከክሪስቶፈር ንኩንኩ ጋር ማለት ነው። የሚገርም እድገት እድሜው ከገፋ በኋላም ቢሆን ያሳየ ተጫዋች ነው። ባለፈው የውድድር ዘመንም በ29 ጨዋታ 19 20 ጎል ተሳትፎ ነበረው። 12 ጎሎች አስቆጥሯል። 8 assist ኦች ነበሩት። ቦሩሲያ ዶርትሙንድም ለቻምፒየንስ ሊግ ፍጻሜ ሲደርስ በአንዳንድ ጨዋታዎች ላይ ቁልፍ ቁልፍ ጎሎችን ያስቆጠረ ነው። ለምሳሌ አትሌቲኮ ማድሪድ ላይ እንዳስቆጠረው አይነት ጎል ማለት ነው። አካላዊነት ያለው ነው። ግዙፍ ነው። የፍጹም ቅጣት ምት ሳጥን ደንበኛ ተጫዋች ነው። ባለፈው የውድድር ዘመን 12 የቡንደስሊጋ ጎሎች አስቆጠረ ስል 12ቱም ጎሎች የፍጹም ቅጣት ምት ሳጥን ውስጥ የተቆጠሩ ናቸው። በአየር ላይ ደግሞ የተካነ ተጫዋች ነው። በጭንቅላት ያለው የኳስ አጠቃቀም፣ የ heading ችሎታው በአውሮፓ ዋንጫውም እየተቀየረ ገብቶ እንዳየነው። በተለይ ስዊትዘርላንድ ላይ ያስቆጠራት ያቺን ጎል እናስታውሳለን። ከስኮትላንድም ጋር እንደዚሁ ጎል አስቆጥሮ ነበር። ይሄ ተጫዋች 28 58 ሙከራዎች ሲያደርግ የቡንደስሊጋ data ን ገብታችሁ ብታዩ፣ በጭንቅላት የሞከራቸውን ብቻ ብታዩ 24ቱ ኢላማቸውን የጠበቁ ናቸው። ስለዚህ በጣም ከፍተኛ የአየር ላይ ኳስ ክህሎት ያለው ተጫዋች ነው። ሰመርቪል የበለጠ የተጋጣሚ ቡድን የመስመር ተከላካዮች በአንድ ለአንድ ግንኙነት አብዶ ሰርቶ ማለፍ የሚችል በጣም ፈጣን የክንፍ ተጫዋች ነው። ግሩም ችሎታ ያለው፣ በተጠናቀቀው የውድድር ዘመንም አንድ የኦፕታ መረጃ ሳይ ከ100 በላይ የጎል እድሎችን በቻምፒየንሺፕ የፈጠረ ነው። ከፍ ያለ የመፍጠር ችሎታ ካላቸው የቻምፒየንሺፕ ተጫዋቾች መካከል አንደኛው ነው። የኒክለስ ፉልክሩግን መፈረም ተከትሎ ጃሮድ ቦዌን ባለፈው የውድድር ዘመን በአሰልጣኝ ዴቪድ ሞይስ የበለጠ የአጥቂ ችግር ስለነበረባቸው የአጥቂ አማራጭ አድርገው ሲጠቀሙበት ነበር። ወደ ቀኝ መስመር ተጫዋችነቱ ይመለሳል። ፓኬታ በአብዛኛው የግራ ክንፍ ተጫዋች ሆኖ ሲጫወት ነበር ባለፈው የውድድር ዘመን። አሁን ግን ሌላ ተጫዋች ሰመርቪል ስለመጣ የበለጠ እሱ ወደሚስማማው የአማካይነትና የ playmaking ኃላፊነቱን ሊወጣ ይችላል። ስለዚህ የመጡት ተጫዋቾች ብቻ ሳይሆን የነበሩትም ተጫዋቾች የበለጠ በሚስማማቸው ሚና ሊጫወቱ ይችላሉ። ዌስትሃምን ወዴት ይወስደዋል ይሄ አላቅም። በቅርብ ጊዜ የአውሮፓ ውድድሮች ተደጋጋሚ ተሳትፎ ነበረው። በዩሮፓ ሊግ እስከ ግማሽ ፍጻሜ ነው እንደዚህ ተጉዘዋል። በቅርብ ጊዜ ባለፉት 3 ዓመታት የአውሮፓ ውድድሮች ተሳትፎ ነበራቸው። ለቻምፒየንስ ሊግስ የሚለው ጉዳይ አይታወቅም። በቅርብ ጊዜ ከ Big Six፣ ከተለመዱ traditional Big Six ከሚሏቸው ከማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ቶተንሃም እና ቼልሲ ውጪ ሌሎች ቡድኖች የቻምፒየንስ ሊግ ቦታን ሲያገኙ አይተናል። በ2022/23 የውድድር ዘመን ኒውካስል አራተኛ ሆኖ ጨርሷል ከተዋጣለት የተጫዋቾች የዝውውር ተሳትፎ በኋላ። ከዚያ በኋላ ደግሞ ባለፈው የውድድር ዘመን እንደዚሁ የኡናይ ኤሜሪ አስቶን ቪላ ይህንን አድርጎታል። የ Big Six ን፣ traditional Big Six የሚባለውን አልፎ መሄድ፣ የቻምፒየንስ ሊግ ስፍራን ማግኘት እንደሚችል አሳይቷል። ዌስትሃም ለቻምፒየንስ ሊግ ስፍራ outsider እንደሆነ አውቃለሁ። ግን ዝውውሮቹ ደግሞ ስታዩቸው ምናልባት አንደኛ ሊባል ይችላል ይመስለኛል። እያሳለፉ ያሉት የተዋጣ ጊዜ ሁሉንም department ኦች ከግብ ጠባቂ እስከ አጥቂ ድረስ ነው ያስፈረሙት። በእያንዳንዱ የሜዳ ክፍል የመስመር ተከላካይ አምጥተዋል ዋን ቢሳካን፣ ምናልባት በግራ በኩል ተጫዋች ይጨምሩ ይሆናል። ተከላካይ ጥሩ ተከላካይ አምጥተዋል ዦን ክሌር ቶዲቦ። አማካይ የዓለም ዋንጫ አሸናፊ አማካይ አምጥተዋል። ወይም በላቀ ደረጃ ለዓመታት በላሊጋ የተጫወተ አማካይ ነው። የክንፍ ተጫዋች አምጥተዋል ሶመርቪል፣ አጥቂ አምጥተዋል ፉልክሩግ። እዚሁ ላይ ደግሞ ቡድን ውስጥ ያሉ ተጫዋቾች የቦታ ሽግሽግ እንዳለ ሆኖና ሌሎች quality ተጫዋቾች ዌስትሃም ውስጥ መኖራቸው እንደተጠበቀ ሆኖ ማለት ነው። እና በጣም ለየት ያለ ክረምት ይመስለኛል። የዌስትሃምን ዝውውር እና የተጫዋቾቹን ጥራት ስናይ የሚገርም ክረምት ነው ያሳለፈው።